አትጠራጠሩ። ጠይቃችሁ ከሌላ እንደምትቀበሉ ሳትጠይቁ ፈልጋችሁ ታገኛላችሁ። ህይወትህ እንደሱ ነው። ስለዚህ ለምን በእድል ትኖራለህ? ምንድን ነው እድል ነው ህይወት ብለህ እጅን አጣምረህ ቁጭ ያልከው? በመፈለግ ውስጥ እውቀት አለ፣ መለየት አለ፣ መሻት አለ፣ ጉጉት አለ። አንድ ሰው መፈለግ ላይ ሲደርስ already አውቆታል ማለት ነው ጉዳዩ። እውቀት አለ። ዝም ብዬ ሂድና አምጣልኝ ብልህ ከየት? ከቢሮ ሮጠህ ሄደህ ቢሮ ውስጥ ገብተህ ምን ይዘህ ትመጣለህ? መፈለግ ከአንድ ነገር ሌላን ነገር መለየት ነው። ስለዚህ ገና ከዚህ ስትሄድ ውሃ አምጣልኝ ካልኩህ ጠረጴዛ ስታገኝ አገኘሁት አትለኝ። ገብተህ ሶፋውን ስታየው አየሁት አትልም። ውሃውን እስክታገኝ ነው የምትፈልገው። ምን እንደምትፈልጉ ታውቃላችሁ ወይስ ባጋጠማችሁ ነው የምትኖሩት? ኑሯችሁ ምን ላይ የተመሰረተ ሆነ? አንድ ነገር ተከሰተ፣ አንድ ነገር በቃ ያንን የኖራችሁት ነው። መፈለግ ውስጣችሁ መኖር አለበት። ታገኙታላችሁ። ዝም ብላችሁ እጃችሁን አጣምራችሁ አትቀመጥ። ፈልጉ፣ አትድከሙ፣ አትሰልቹ። ውጤቱን ቶሎ ቶሎ አትበሉ። እዚህ ውስጥ ከጨረሳችሁት በኋላ have to search። መብራትን ለማምጣት ቶማስ ኤዲሰን ሲሰራ በዛ ግኝት ውስጥ ብዙ ግኝቶች ነበሩ። ነገር ግን የሚፈልገው ያንን ስላልነበረ ማግኔት ይፈጠራል በምርምር ውስጥ ማለት ነው። 32,000 ጊዜ ሞክሯል ይባላል። አንዳንዱ ደግሞ 10,000 ጊዜ ነው የሚለው። እንዲህ ብዬ ልንገራችሁ፣ አንድን ነገር በማይሰራበት መልክ ስታገኘው ለሌላ ጉዳይ የሚሰራ አጀንዳ ነው። ሀብታም መሆን መመኘት ሀብታም አያደርግም። ሀብታም መሆን መፈለግ ግን ከሀብት ጋር ያገናኛል። መፈለግ ያንቀሳቅሳል። መፈለግ ያሰራል፣ ያመራምራል። ስትፈልግ ትመራምራል። እንዲህ አልሰራ፣ በዚህኛው ይሰራ ይሆናል። በጥበብ አልሆነም፣ በንግድ ይሆናል። በንግድ አልሆነም፣ ፈጠራ ስራ ይሆናል እያልክ ሀብታም ለመሆን አስበህ ትፈልጋለህ። የሚገኝበትን successful የሚያደርግህን ታገኘዋለህ። መፈለግ ወደ ሀብት 100% ያመጣል። ትፈልጋለህ፣ ታገኘዋለህ። ማንም ደደብ ሆኖ የተፈጠረ የለም። የማይጠቅም ሰው ሆኖ የተፈጠረ የለም። የተዋረደ ሆኖ የተፈጠረ የለም። ዓለም ላይ ያሉትን ነገሮች የማግኘት፣ የመውረስ፣ የመግባት፣ የመቀበል መብትሽ አንቺ ጋር ነው ያለው። ትጠይቂያለሽ፣ ታንኳኩያለሽ፣ ትፈልጊያለሽ። You will get it። ፈልጊ ሲልሽ አውቀሽዋል፣ ገብቶሻል፣ ግን somewhere አለ ማለት ነው። የሌለ ነገር ፈልግ አትባል። የሆነ ቦታ አለ፣ ፈልጊ።